በመጪዎቹ 5 ዓመታት በአዲስ አበባ 1 ሚሊዮን መኖሪያ ቤቶች ይገነባሉ ተብሏል። ይህ የተባለው የአዲስ አበባ ከተማ አስተዳደር በከተማዋ በጠቅላላው 500 ሺህ በየዓመቱ ደግሞ 100 ሺህ ቤቶችን ለመገንባት የሚያስችለውን የመግባቢያ ስምምነት ፕሮፐርቲ 2020 ከተሰኘ የደቡብ አፍሪካ ኩባንያ ጋር በተፈራረመበት ወቅት ነው። በዚሁ ጊዜ በመጪዎቹ 5 ዓመታት ይገነባሉ ከተባሉት ቤቶች ውስጥ ኩባንያው ግማሽ ሚሊዮን የሚሆኑትን በ5 ዓመታት ውስጥ ገንብቶ ለማስረከብ 4.2 ቢሊዮን ዶላር ወጪ እንደሚያደርግ አስታውቋል። ለዚሁ ለቤቶቹ ግንባታ ከተማ አስተዳደሩ የመሬት አቅርቦትና ለግንባታው የሚውሉ ቁሳቁሶች ከቀረጥ ነፃ እንዲገቡ የሚያደርግ ስለመሆኑ ብሎም ደግሞ በግንባታ ቦታው ላይ የሚያስፈልጉ መሰረተ ልማቶችን እንደሚያሟላ ያሳወቀ ሲሆን በቤቶቹ ተጠቃሚ የሚሆኑት ነዋሪዎችም የቤቶቹን ዋጋ በዝቅተኛ ወለድ በ30 ዓመት እንዲከፍሉ ይደረጋል ተብሏል። በስምምነቱ ወቅት የከተማ አስተዳደሩ ምክትል ከንቲባ አዳነች አቤቤ ከተማ አስተዳደሩ ነዋሪዎችን የቤት ባለቤት ለማድረግ የተለያዩ አማራጮችን ተግባራዊ እያደረገ ስለመሆኑ በመግለጽ ከእነዚህ መካከል የውጭ ኩባንያዎችን በመጋበዝ ቤቶችን እንዲገነቡ ማድረግ የሚለውን ወደ ውጤት ለማምጣት የተደረገ ስምምነት ነው ብለዋል። የኢንፎርሜሽን መረብ ደህንነት ኤጀንሲ በኢትዮጵያ 37,000 በሚሆኑ የኮምፒውተሮች ላይ የሳይበር ጥቃት ለመፈጸም ሙከራ እየተደረገ እንደሆነ ደርሼበታለሁ ብሏል። ተቋሙ እንዳለው ሳይበር ሆርስ ግሩፕ የተሰኘ የመረጃ ሰርሳሪ ቡድን አዲስ የኮምፒውተር ቫይረስ ኢትዮጵያ ውስጥ በሚገኙ ኮምፒውተሮች ላይ ለመልቀቅ ዝግጅት ማድረጉን አረጋግጫለሁ ብሏል። ይህ ቫይረስ Black Pyramid War የሚል ስያሜ የተሰጠው ሲሆን 37,000 በሚደርሱ የሀገራችን ኮምፒውተሮች ላይ ማነጣጠሩንና ቡድኑ ከታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት ጋር ተያይዘው በተለያዩ የሀገራችን ድረገጾች ላይ የመበርበር ሙከራ ሲያደርግ መቆየቱንም ኤጀንሲው አስታውቋል። በመሆኑም ሁሉም የሳይበር ምህዳሩ ተጠቃሚዎች ተገቢውን የሳይበር ደህንነት ጥንቃቄ እንዲያደርጉ የኢንፎርሜሽን መረብ ደህንነት ኤጀንሲ በማህበራዊ የትስስር ገጹ ላይ አስታውቋል። በሌላ ዜና የኢትዮጵያ ብሔራዊ ምርጫ ቦርድ ሰኔ 14 ቀን 2013 ዓ.ም በተለያዩ ምክንያቶች የድምፅ አሰጣጥ ሂደቱ የማይከናወንባቸውን አካባቢዎች ይፋ አድርጓል። በዚህም መሰረት በቤኒሻንጉል ጉሙዝ ክልል ከዚህ በፊት በተጠቀሱት አራቱም የመተከል፣ ሺናሻ፣ ካማሽና ዳለቲ የምርጫ ክልሎች ሰኔ 14 ቀን 2013 ዓ.ም ድምፅ የመስጠት ተግባር አይከናወንባቸውም ያለ ሲሆን ቦርዱ ተጨማሪ አፈጻጸም ሁኔታዎችን ለወደፊት የሚያሳውቅ እንደሆነም ገልጿል። በተጨማሪም በሶማሌ ክልል 14 ምርጫ ክልሎች በድምፅ መስጫ ቀን ድምፅ የመስጠት ሂደት ለማካሄድ አስቸጋሪ ይሆናሉ የተባሉ ሲሆን በተመሳሳይ በኦሮሚያ ክልል 7 ምርጫ ክልሎች ማለትም ቤጊ፣ ሰኞ ገበያ፣ አያና፣ ገሊላ፣ አሊቦ፣ ጊዳሚና ኮምቦልቻ ምርጫ ክልሎች ላይ በዕለቱ ድምፅ የመስጠት ተግባር አይከናወንባቸውም ተብሏል። በአማራ ክልልም እንዲሁ የአርጎባ ልዩ የምርጫ ክልልን ጨምሮ በ8 ምርጫ ክልሎች ሰኔ 14 ቀን 2013 ዓ.ም ድምፅ የመስጠት ሂደቱ እንደማይከናወን ቦርዱ ይፋ አድርጓል። በተመሳሳይ በደቡብ ክልልም ጉራ ፈርዳ ላይ ባለው የጸጥታ ችግር የተነሳ በክልሉ ባሉ 7 ምርጫ ክልሎች ላይ በዕለቱ ድምፅ እንደማይሰጥም ታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ በመራጮች ምዝገባ ላይ ነበረ ባለው መጠነ ሰፊ የአሰራር ችግር ምክንያትና በጸጥታ ችግር ምዝገባው ተስተጓጉሎባቸዋል በተባሉ ስፍራዎች የቀረቡ ሁኔታዎችን ከገመገመ በኋላ ከዚህ ውሳኔ ላይ መድረሱንም ነው በማህበራዊ የትስስር ገጹ ጨምሮ ያስታወቀው። ይህ በእንዲህ እንዳለ የአዲስ አበባ ፖሊስ ኮሚሽን በመዲናዋ ለጸጥታ ስጋት ናቸው ያላቸውን ከ900 በላይ ግለሰቦች ማሰሩን አስታውቋል። ኮሚሽኑ በ7 ክፍለ ከተሞች በተመረጡ 20 ቦታዎች ላይ ግንቦት 22 ቀን 2013 ዓ.ም አከናወንኩት ባለው ኦፕሬሽን ቋሚ አድራሻ የሌላቸውና በዋና ዋና አደባባዮችና በምሽት በሰዋራ ቦታዎች የተለያዩ ወንጀሎችን ሲፈጽሙ የነበሩ 999 ግለሰቦችን ይዞ ነው ምርመራ የጀመረው። በቁጥጥር ስር ከዋሉት ግለሰቦች መካከል የትራፊክ እንቅስቃሴዎችን ሲያውኩ ነበር የተባሉና የትራፊክ መብራት ካስቆመው ተሽከርካሪ ላይ ስፖኪዮ ገንጥለው እንደሚወስዱ እንዲሁም ደግሞ ከአሽከርካሪ ወይንም ከተሳፋሪ ላይ ሞባይል ስልክ፣ የአንገት ሐብል፣ ቦርሳና ልዩ ልዩ ንብረቶችን ቀምተው እንደሚሰወሩ ደርሼበታለሁ ብሏል። በአጠቃላይ ትኩረታቸውን በዋና ዋና አደባባይ የትራፊክ መብራት በያዘው ተሽከርካሪ ላይ አድርገው ወንጀል ሲፈጽሙ እንደነበር ኮሚሽኑ ከሕዝብ ከደረሰው ጥቆማና ባደረገው ጥናት ማረጋገጡን ገልጾ የተወሰኑት ግለሰቦችም የጎዳና ተዳዳሪ በመምሰል የሽብር ተግባር ለመፈጸም ተልዕኮ ተቀብለው ሲንቀሳቀሱ ማግኘቱንም አስታውቋል። በከተማው የሚስተዋሉ መሰል ስጋቶችን ለመቀነስም ከተለያዩ ባለድርሻ አካላት ጋር የሚደረገው ሕግን የማስከበር ተግባርና በተጠርጣሪዎቹ ላይ እየተደረገ ያለው ምርመራ ተጠናክሮ እንደሚቀጥል ኮሚሽኑ ገልጿል። መረጃው የአዲስ አበባ ፖሊስ ኮሚሽን ነው።
የፌዴራልና የክልል የቤተሰብ ሕጎች የሴቶችንና የሕፃናትን ሰብአዊ መብቶች ከማስከበር አኳያ በየጊዜው ሊፈተሹ እንደሚገባ ኢሰመኮ አሳስቧል። የኢትዮጵያ ሰብአዊ መብት ኮሚሽን ለአዲስ ነገር በላከው የጽሑፍ መግለጫ የክልል የቤተሰብ ሕጎች እንደየክልሉ በተለያዩ የአተገባበር ደረጃ የሚገኙ በመሆናቸው የአረዳድና የአሰራር ልዩነቱ በሴቶችና በሕፃናት መብቶች ላይ የሚያሳድረውን አሉታዊ ተጽዕኖ ለማስቀረት ሲባል ሕጎቹ ሊፈተሹ እንደሚገባም አሳስቧል። ዘንድሮ ምስጋና በዓለም ዙሪያ ለሚገኙ ወላጆችና አሳዳጊዎች በሚል መሪ ቃል የሚከበረውን ዓለም አቀፍ የወላጆችና አሳዳጊዎችን ቀን አስቦ መዋሉን ያስታወቀው ኮሚሽኑ ክልሎች ካላቸው ወቅታዊ የሰብአዊ መብቶች አያያዝ ላይ ያለው ክፍተትና ተያያዥ ጉዳዮች በተገቢው መልኩ ማጥናት አስፈላጊ ነውም ብሏል። በትግራይ ክልል ያለውን ጦርነት ጨምሮ በተለያዩ የአገሪቱ ክፍሎች በተፈጥሮ አደጋዎች፣ በግጭቶችና በሌሎችም ኢኮኖሚያዊና ማህበራዊ ቀውሶች ሳቢያ ለጾታዊ ጥቃቶች እንዲሁም ደግሞ ለተለያዩ አካላዊና ስነልቦናዊ ጉዳቶች የተዳረጉ ህጻናትና አሳዳጊዎች ላይ በቀጥታም ሆነ በተዘዋዋሪ ተጽዕኖ የሚያሳድሩ ህጎችና ፖሊሲዎች ወቅታዊነትና አግባብነት ዳግም መታየት እንደሚያሻው ምን ያሳሰበው። ከዚህ በተጨማሪም የቤተሰብ ህጉ ነባራዊ ማህበራዊ ጎጂ ልማዶች ላይ ምንም አይነት ለውጥ ማምጣት አለመቻሉንና በማህበረሰቡ ዘንድም ያለው ተቀባይነት ዝቅተኛ ነው ያለው ኮሚሽኑ የሴቶችንና የህፃናት መብቶችን ማስጠበቁ ላይ የሚታየውን ክፍተት ህጎቹን ከዓለም አቀፍ የሰብአዊ መብቶች መርሆችና ድንጋጌዎች ጋር የተጣጣሙ እንዲሆኑ መስራት ይገባል ሲል ገልጸዋል። የአሜሪካ ኤምባሲ ሴቶችንና ህጻናትን በቤት ውስጥ ያለምንም ክፍያ የማገልገል ልምድን ወይም ደግሞ በተለምዶ ዘመናዊ ባርነት እየተባለ የሚጠራውን ተግባር ለማስቀረት ይረዳል ያለውን ፕሮጀክት ይፋ ማድረጉን አስታውቋል። ኤምባሲው በተለይ በአዲስ አበባ ሴቶችና ህጻናት ያለምንም ክፍያ ከከባድ የቤት ውስጥ ስራዎችን ለመስራት ይገደዳሉ ያለ ሲሆን በሀገሪቱ የተለያዩ አካባቢዎች መሰል ተግባራት እንደሚፈጸሙ በመጠቆም ከሀገር ውጭ ደግሞ በመካከለኛው ምስራቅ አገራት በተለይ ሴቶች ለቤት ሰራተኝነት በሚል ሰበብ ለመሰል ሁኔታዎች እንደሚዳረጉ ነው ያስታወቀው። ይህንን ያስቀራል ያለውን ፕሮጀክት በ7 ሚሊዮን ዶላር ማስጀመሩን የገለጸው ኤምባሲው ፕሮጀክቱ በዓለም አቀፍ ደረጃ ዘመናዊ ባርነትን ለማስቀረትና ህገወጥ የሰዎች ዝውውርን ለመቀነስ የተጀመረው ፕሮግራም አካል መሆኑንም ተናግሯል። በሀገራችን ይፋ የተደረገው ፕሮጀክት ዋና ዓላማውም በአዲስ አበባ በብዛት ይስተዋላል የተባለውን የቤት ውስጥ የህፃናት ጉልበት ብዝበዛ እንዲሁም ደግሞ ከመሀል ሀገርና ከአማራ ክልል ወደ መካከለኛው ምስራቅ የሚደረገውን ህገወጥ የሰዎች ዝውውር ማስቀረት ነውም ተብሏል። በዚህም በህገወጥ የሰዎች ዝውውር ላይ በተሰማሩ አካላት ላይ ተጽዕኖ ለማድረግ መንግስት በቤት ሰራተኝነት የተሰማሩ ዜጎችን የሚከታተልበትን ሁኔታ ለማመቻቸት በጉዳዩ ዙሪያ የሚሰሩ የሲቪል ማህበረሰብ ድርጅቶችን አቅም ለማጎልበት ህብረተሰቡ ስለ ህገወጥ ስደት አስከፊነት በማስረዳት ህጋዊ የውጭ ሀገራት ጉዞዎችን የማበረታታትና ተያያዥ ስራዎችን ለመስራት መታሰቡን ኤምባሲው ከላከልን መግለጫ ላይ ለመረዳት ችለናል።